የሀንዬ አባት በስተመጨረሻ እውነቱን አወቁ። ሀንዬ ያላሰበችው ነገር ገጠማት። የአባቷ እንደዚህ የሚሆን አስደነገጣት። አሲር በጣም አለቀሰ። አቶ መስፍኔ አሁን ላይ ዋጋ ከፍላለሁ አንቺ ልጅ እንድትሆኝ ባሉበት ቅጽበት ዶክተር ሂደው አናገሩ። የሀንዬ አባትና ተምቹ እንዲሁም አሲር ቁጭ ብለው ሁሉንም ነገር ተነጋገሩ። ነገር ግን የሀንዬ አባት በጣም ተናደዱ። ያደረጉት ነገር ልክ እንዳልሆነና እንዴት ይዘርፋሉ በማለት በጣም ተናደዱ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። Like፣ subscribe በማድረግ ቤተሰብ አድርጉኝ በቅንነት። አቶ ኖላዊ በጣም በጣም ተናደዱ። ወይዘሮ ሜላት እና አቶ መስፍኔ አሁን ላይ እርምጃቸው ማስተካከል እንዳለባቸውና እርግብ የነሱ ልጅ እንዳልሆነች አቶ መስፍን ለወይዘሮ ሜላት ነገራት። አቶ መስፍን ለወይዘሮ ሜላት የነገራትም እውነታ እንድትረዳው እንጂ ምርመራውንና እርምጃውን እንደማይቀይርና መንገዱ እንደሚሄድበት ነገራት። በዚህ ቅጽበት ነበረ እሷም ጥርጣሬዋ እውነት እንደሆነና እርግብ በእርግጥ የኔ ልጅ እየመሰለችኝ አይደለም፣ አንዳንድ ድርጊቶቿ እንዲሁም የምታደርጋቸው የምትበላቸው፣ የምጠጣቸው ነገሮች በሞላ የኔን ሀሴትን አይመስልም ስትል ተናገረች። እሱም አሁን ላይ እኔ በምሄድበት መንገድ ሂጄ እውነቱን አውቃለሁ። ስለዚህ አሁን ላይ ማረጋገጥ ያለብኝ ነገር አለ ልንገርሽ ብዬ ነው እንጂ እኔ ወደኋላ የምቀር አይደለሁም። አሁን በፍጹም ወደኋላ የምቀርበትም ምንም ነገር የለም ሲሉ አቶ መስፍን ተናገሩ። ወይዘሮ ሜላት እቤቴ ውስጥ ምን እየተካሄደ ነው? እዛ ጋ እናቴ ምርመራ ቁጭ አድርጋ ልጆቹን ትመረምራለች። እዚህ ጋ አንተ እቤቴ ውስጥ ምን እየተካሄደ እንደሁ አለማወቄና ምን እየተፈጠረ እንደሆነ መፍትሄ አለማግኘቴ እንዴት እንደሚያናድ ስትል ወይዘሮ ሜላት ተናገረች። አሁን ላይ እኔ ምንም ብትይኝ ወደኋላ ምል አይደለሁም፣ ይቅርታ አድርጊልኝ እኔ ውድ ባለቤት፣ አሁን ሁሉንም ነገር ለማወቅ በራሴ መንገድ መሄድ ስላለብኝ ነው። ይህንን ሳልነግርሽ ብሄድ ትቆጫለሽ ብዬ ነው ሜሉዬ ሲል አቶ መስፍን ተናገረ። አቶ ኖላዊ ያህን ተምቹን አንቆ ከዚህ በኋላ አንተን እንዴት ልመን? እንዴት ነው አንተ ከቤቴ እቃ ልትዘርፍ የምትችለው? በዛ ላይ ደግሞ በልጄ በህይወቴ ምን ያህል እንደምወዳትና ምን ያህል ዋጋ የከፈልኩላት ልጄ እንደሆነች መኖር ራሱ ሕክምና የወሰድኩት በእሷ ምክንያት እንደሆነ አልገባችሁም ማለት ነው ሲል አሲርን እንዳይጠጋው አስጠነቀቀ። ሀንዬ እኔም ለዚህ ነበረ መናገር ያልፈለግኩት። አባቴ በጣም ይናደዳል። በእኔ የመጣበት ወደኋላ የሚል አይደለም። እናም በዚህ ምክንያት ነበረ መናገር ያልፈለግኩት። አባቴ ተረጋጋ እባክህን ስትል ሀንዬ የለመነችው በጣም ተናዷል አቶ ኖላዊ። ምክንያቱም ተምቹ እንዴት ነው ተምቹና አሲር እንዴት ነው ፎቶና መስቀል ከቤት ያውጥተው የሚሄዱ ሲሉ አቶ ኖላዊ በጣም ዛቻ አቀረቡ። በዛ ቅጽበት ነበረ ተደውሎ ተጠርቶ በመጣበት ወቅት በፍጹም ያልጠበቀው ነገር የገጠመው። አቶ ኖላዊ ያቅፈኛል ብሎ የጠበቀው ተምቹ አንቆ የሚያደርገውን እስከሚጠፋው ድረስ ከግርግዳ ጋር አነቀው። በዛ ቅጽበት አሲር በጣም ደነገጠ። ምክንያቱም አቶ ኖላዊ የይቅርታ ልብና ሁሉን ነገር አስተዋይ እንደሆኑና እንደዚህ ነብር እንደሚሆኑ አልጠበቀም ነበር። በጣም ደነገጠ። የደነገጠው ድንጋጤ ማመን እስከሚያቅተው ነበር። በዚህ ልክ አቶ ኖላዊ ጓደኛዬን ያንቀዋል ብሎ ተምቹን ያንቀዋል፣ እኔንም ይቆጣኛል ብሎ አልጠበቀም ነበር። በሀንዬ እንደማይደራደር በእርግጥ ያውቃል አሲር። በሀና አባቷ እንደማይደራደር እሷም በአባቷ ጉዳይ እንደማትደራደር በደንብ ያው ይተዋወቃሉ። ግን በዚህ ልክ ነብር ይሆናል ብሎ አሲር አስቦ ስለማያውቅ ተደናገጠ። ለመገላገልና ነገሮችን እንዲረጋጉ ለማድረግ ሞክሮ ነበር። እጎኔ በፍጹም ወደ እኔ እንዳትመጣ አለበለዛ ዋ ብለው አስፈራሩት። ሀንዬ አባቷ እየሮጡ በወጡበት ቅጽበት ነበረ ተከትላ የወጣችው።
በዛ ምክንያት ተምቹን ባነቀበት ጉዳይ አባቴ ይህ እኮ ያንተ ባህሪ አይደለም ልትተው ይገባል፣ በፍጹም በፍጹም እያለች በጣም ለመገላገል ሞከረች። ነገር ግን አቶ ኖላዊ ሊረጋጉ አልቻሉም። ወይዘሮ ባዩሽ እርምጃዋን መቀየር እንዳለባትና አሁን ላይ ጉድ እየፈላ ነው ስትል እርግብ ደውላ ነገረቻት። ምን እየተካሄደ እንደው መጀመሪያ ተናገሪ ብላ ተቆጣቻት። ምክንያቱም ከዚህ በፊት እሷ ገንዘብ ከወይዘሮ ሜላት ተቀብላ ሽምጥጥ አድርጋ በካደችባት ቅጽበት በዛ በጣም ስለተናደደችባት ምን እየተካሄደ እንደሆነ ትናገሪ እንደሆነ ተናገሪ፣ አትጨማለቂ አለቻት። እየተካሄደ ያለውንና አሁን ላይ ወይዘሮ ሜላት ፊት እንደነሳቻትና እሷ የተቀበለቻት አሁን ላይ ባልቴቷን ምርመራ እያደረገች እንደሆነ እንዲሁም አቶ መስፍን ወይም መስፍን አሁን ላይ ነገሮችን እቀይራለሁ፣ አሁን ሁሉንም ነገር ቀድማለሁ እያለ እያወራ ነው ስትል እርግብ ደውላ ነገረቻት። ምንም አያመጡም፣ ከኔ ምንም የሚያመልጡበት ጉዳይ የለም፣ እንደ በቀላሉ የምለቃቸው እንዳይመስላቸው ስትል ወይዘሮ ባዩሽ ዛተችባቸው። ኧረ አክስቴ እንደምታስቢው አይደለም፣ ነገሮችን መቅደም ይኖርብናል። አሁን ላይ ሁሉ ነገር አብቅቷል፣ ዝም በይ እባክሽ ብላ ተቆጣቻት። ምክንያቱም ከዚህ በፊት ያደረገቻት ገንዘቡን እንደወሰደችና እንደፈለገችው መናገር ሲገባት ሽምጥጥ አድርጋ በካደችበት ቅጽበት በዛ ምክንያት ነው ወይዘሮ ባዩሽ የጠላቻት። ምላሴና ሰላምዬ አሁን ላይ እኮ አያታችን የሆነ እርምጃ ከተራመደችና የሆነ ሀሳብ አይምሯ ውስጥ ልክ ያልሆነ ነገር ከተሰማት ወደኋላ እንደማትል በደንብ ታውቅ የለ። እናም አሁንም ሀናን እና ረገበን ቁጭ አድርጋ ምርመራ እያደረገች ነበረ። እንዲሁ መልካቸውን እያሳየች ባህሪዋ ሀና የሀሴት ነው። ሙሉ ባህሪዋ ትህትናዋና ስርዓቷ እንዲሁም ለሰው ያላት ክብር ከሰው ከራሷ ይብለጥ ሰዎችን የምታስበው ነገር ይሄ የሀሴት ባህሪ ነው። ሙሉ ባህሪዋን የያዘችው ሀና ናት። መልኳን ደግሞ እያለች እያመሳሰለች ነበረ። እና እህቴ አላት። እህቴ እናሽ ምን ምን ተከሰተ? ባህሪዋን ይመሳሰላል ካለች መልኳንስ? አረ መልኳም ሀና ነው። ጉንጮቿ እንዲሁም ከንፈሮቿ፣ አይኖቿ በፍጹም ሀና አድጋ ሀሴት አድጋ ሀናን ነው የምትመስለው። ስለዚህ ሀና ሀሴት ናት ስትል አያቴ ተናገረች። እናም አሁን ላይ ሁሉም በራሱ መንገድ እርግብን አልተቀበላትም። እናቴም ሰሞኑን ለእርግብ ብዙም አይደለችም። ምን እንደተፈጠረ ባላቅም ከእርግብ ጋራ ብዙ ተደባብረዋል። ውይ ሰላምዬ እናቴ በእርግብ ጨከነች እያልሽ ነው? ኧረ በፍጹም ብሎ እየሳቀ ነበር። አንተ ሽማግሌ እኔ የምልህን እየሰማ አይደለም፣ እውነቱን እየነገርኩ ነው ስትል ሰላምዬ ተሳለቀችበት። አቶ ኖላዊ አሁን ራሳቸውን እንዳረጋጉና ሁሉንም ነገር መጠየቅ እንዳለባቸውና እኛ ደግሞ ሁሉንም ነገር እንመልስላችኋለን ሲል አሴር ተናገረ። አንተ ምንም አይነት ምላስ የለህም፣ ሲጀመር የምንድን ነው የምትናገረው? ምንድን ነው የማታፍረው? ስትል ሀንዬ ተናገረች። ቁጭ ብሎ እንንገራችሁ እባካችሁም ብሎ ሀሴት ለመናቸው። አቶ ኖላዊም ራሳቸውን ተቆጣጥረው ልጁን ያነቁትን አውርደው ተምቹን ከዚያ በኋላ ቁጭ ብለው ማዳመጥ ጀመሩ። የተፈጠረውን ነገር የእያንዳንዱን ነገር ነገራቸው አሴር። እኔ ሆስፒታል ነበር፣ ከሆስፒታል ስወጣ ነበር ይሄንን ሆስፒታል ውስጥ ስታወራ ሀና ሰምቷት፣ ከዚያ በኋላ ምን እየተካሄደ ነው? ፎቶና መስቀሉን እኮ እኔ ነኝ የሰረቅኩት፣ ለካ ይሄ ወሳኝ ነገር መሆኑን አልገባኝም ነበር እያለ ነገረኝ። በዛ ቅጽበት በጣም ደበደብኩት እስከሚሞት ድረስ ደብድቤው። በዛ ምክንያት ነው ከሆስፒታል እንደወጣችሁ ላየው አልፈልግም ብዬ እንደገና ይቅርታ አድርግልኝ ብሎኝ የተማለስ ነው። ያ ብቻ አይደለም፣ ሰዎቹ በጣም ኃይለኛና ከባድ ሰዎች ናቸው። ከጀርባቸው አሁን ላይ የኛ ጓደኛ የነበረው ነበር ተምቹን ፎቶ ስረቅ ያለው። ነገር ግን አሁን ላይ ሰዎቹ የራሳቸው የሆነ ፎርምና የራሳቸው ትዕዛዝ ያላቸው ሰዎች ናቸው። የገዛ ጓደኛችንን መንገድ ዳር እኛ እሱን ለማየት ስንሮጥ ፊት ለፊታችን ተኩሰው ገደሉት።
አሁን ላይ እኛንም ሊገሉን ይችላሉ ብሎ አሴር አብራራለት። ይሄ የእናንተ ውሸትና ሌብነት ለማምለጫ ነው ሲሉ አቶ ኖላዊ ተናገሩ። ነገር ግን እንደዛ እንዳላደልና በፍጹም እኔ የተናገርኩት እውነት ነው፣ ልትረዱን ይገባል ሲል አሴር ተናገረ። ወይዘሮ ሜላት አሁን ላይ እርግብን ተጠራጥራታል። ወይዘሮ ባዩሽ ምርመራን ቢያደርጉ እኛ እንቀይረዋለን አለች። ውዶቼ like፣ subscribe በማድረግ ቤተሰብ አድርጉኝ። ወዳችኋል።